ሰላም ሰላም ውድ የነጽ YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ለቤት አዲስ ከሆናችሁ like፣ subscribe ማድረጋችሁ እንዳትረሱ ማለት ነው። ውድ የነጽ YouTube ቤተሰቦች እንዴት ናችሁ? ሁላችሁም ሰላም ብያለሁኝ ማለት ነው። እንግዲህ አበረታቱኝ፣ comment፣ like፣ share ማድረጋችሁ እንዳትረሱ። እንደምታውቁት እንግዲህ ዩቱቤ ቅጣት ስር ነው፣ ተቀጥቼ ስለነበረ ማለት ነው። ሰዓት እንዳነሳብኝ like አድርጉልኝ ከወደዳችሁ ቪዲዮ ማለት ነው። ለማንኛውም እንግዲህ በሌላ ቪዲዮ ተመልሼ መጥቻለሁኝ ማለት ነው። በዚህ አጋጣሚ እንኳን ደስ አላችሁ ሁላችሁ ማለት ነው። ሰው የምትወዱት የሰው ወዳጅ ናችሁ። እኔ ሌሎቹን አላልኳችሁ። ሰው ሲያድግ የሚያስደስታችሁ ብቻ እንኳን ደስ አላችሁ። እኔ ሰው ስለሆነ ብቻ ሰውን አከብራለሁ፣ ሰውን እወዳለሁኝ። በቃ ይሄ ነው እንድታውቁልኝ እፈልጋለሁ። ደጋግሜ ነው የምነግራችሁ። ግን አንዳንድ የመጣችሁ መጥፎ መርዝ የምትጽፉ አላችሁና እናንተ ቦታ የለኝም፣ ይቅርታ አድርጉልኝ። ከበፊትም አሁንም ማለት ነው። እኔ ሁሉም በአንድ አይን ነው ማየው። አራት ነጥብ ጨርሻለሁ በዚህ አጋጣሚ ማለት ነው። ግን የሰው እድገት፣ የሰው ማደግ፣ የሰው ማግኘት፣ ሰው ስላደገ ብቻ ስለተደሰተ ብቻ የምትደሰቱ እንኳን ደስ አላችሁ ሁላችሁም። የማንም ቡድኑኝ አይመለከተኝም። ግን ፍቅር የምትወዱትም ሩታ የምትወዱም ሁላችሁም እንኳን ደስ አላችሁ። ፍቅሬ እንግዲህ 100,000 ገብታለች። በጣም ነው ደስ አለኝ። ሁሌ አያት ነበረ ብትገባ። እውነት ለመናገር ክፋታችን ጥግ ነው እንጂ ፍቅር እኔ ትገባ ነበረ። ግን አንዳንድ አሉ አውቆ subscribe ማደርጉለት አሉና ለማንኛውም እንኳን ደስ አላችሁ። ደስ ብሎኛል። እውነት ለመናገር ከዚህ በላይ ይገባታል። እውነቴን ነው የምላችሁ። ሴት ስለሆነች ጠንካራ ስለሆነች ይገባታል። እንግዲህ ሩታን በቅርብ ደግሞ 100,000 እንደምትገባ ተስፋ አደርጋለሁኝ። እኔ ሁሉም እንዲያድጉ እንዲደሰቱ ደስተኛ እንዲሆኑ ፍላጎት ይሄ ነውና እንኳን ደስ አላችሁ። Congratulation። በጣም በዚህ አጋጣሚ የፍቅር ወዳጅ የሆኑ ብዙ አሉና ብዙ ለፍተዋል። እሷ 100,000 እንድትገባ ማለት ነው። እኔ በጣም ነው ደስ አለኝ። እንግዲህ መስከረም 2 100,000 ገብታለች ማለት ነው። የዛሬ አመት ደግሞ እንዳትረሱ። የዛሬ አመት ደግሞ የዛሬ አመት ይቆያል 200,000፣ እኔ እንጃ አላውቅም። 300,000 እንድትገባ ምኞቴ ነው ማለት ነው። ሩታም 100,000 ያስገባት እሷም የተቃረበች ነው። ለማንኛውም እኔ ደስ ብሎኛል። እንኳን ደስ አላችሁ ሁላችሁም ሁላችሁም የሰው ዘር በሙሉ ማለት ነው። ለማንኛውም ሁላችሁም እንኳን ደስ አላችሁ ብያለሁኝ ማለት ነው ውዶቼ፣ በጣም ደስ ብሎኛል። እውነት ለመናገር እኔ ሩታ 50,000 ስትገባም ቪዲዮ ሰርቻለሁ ደስ ብሎኝ ውዶቼ፣ በ community ስርም ፎቶ ለጥፍ ያለውኝ ቪዲዮም ሰርቻለሁ። ስለዚህ ማዳላት አልፈልግም። ሁሉም ለእኔ አንድ ነው፣ እህቶቼ ናቸው። በዛ ነው ማምነው። ይቅርታ አድርጉልኝ ማለት ነው። እና አንድ ነገር ብነግራችሁ ደስ ይለኛል። እኔ አሁን በሳሌ በዚህ አጋጣሚ ማለት ነው እና ለመሰላችሁ ለእናንተ በተለይ ትምህርት ይሆናል ብዬ አስባለሁ። የእውነቴን ነው የምላችሁ። አንዳንድ comment የምጽፉት የኔ ፍቅርን በፍቅር ዙሪያ ቪዲዮ ሲሰራ እንኳን like ማታረጉ ብዙ ሰው ትመጣላችሁ፣ like ማታረጉ አላችሁ። ፍቅርን እኮ አትጎዱም። በነገራችን ላይ like ብታረጉ እኔን የምትጠቅሙኝ አይደለ? ስለዚህ ለእናንተ በተለይ ለሰው ልጅ ክፋት የምታስቡ ልንገራችሁ። ማኔ አሁን የእውነቴን ነው የምላችሁ። በጣም አሁን ምን ልበላችሁ፣ አንዳንድ የምትረዱ አላችሁና ይሄ መልስ እንዲሆንላችሁ ነው። By the way ምንድነው አንቺ ከወደድሽው አንድ ሰው ውደዲ፣ ከሰራሹ በአንድ ሰው ስሪ የምትሉ አላችሁና ለእናንተ መልስ እንዲሆንላችሁ ነው። ግን የሰው ዘር የሆናችሁ ማለት ነው። ሰውን ውደዱ። ያ ሰው ካጠላችሁ ደግሞ ተውት፣ አትስደቡ። ጥሩ አይደለም፣ አጣት ነው። ገባችሁ አይደለ? ሆነ ጊዜ ምን እንኩ መሰላችሁ፣ እኔ አያቴ ጋር ነው አደግኩና የእውነቴን ነው፣ እግዚአብሔር እውነተኛ ታሪክ ነው። ወደፊት ግን ላውራችሁ እችላለሁ በሰፊ ማለት ነውና አጎቶቼ ሰባት ናችሁና በጣም ኃይለኛ አጎቶችን አሉኝ። የእውነቴን ነው የምላችሁና ታውቃላችሁ፣ በተለይ ደግሞ ክፍለ ሀገር ጎረቤት ጋር በድንበር በመሬት ይጣሉ ነበርና እንደዚህ አጋጣሚ ነበረ። ያ ጎረቤት መጥፎ ናቸው በእርግጥ ግን እኔ ግን እነሱ ላይ መደረብ አልፈለግኩም እና ምን አደረግኩ መሰላችሁ? የእውነቴን ነው የምላችሁ፣ እግዚአብሔር በሚያውቀው ተደብቄ ሄድ ነበረ። ተደብድቤ አውቃለሁኝ። ለምን ሄድሽ? ለእኛ ጥላት ናቸው እነሱ፣ ለምን ሄድሽ ተብዬ አውቃለሁኝ። ሲደገስ ቤት ውስጥ ማለት ነው ምግብ ሆነ ለየት ያለ ድግስ ካለ ተደብቄ ጠላ ወስድ ነበረ።
ምግብ ወዝላቸው ነበር። የምሬ ነው የምላችሁ እግዚአብሔርን። እግዚአብሔር ከፈቀደ ክፍለ ሀገር ከሄድኩ ላወራችሁ እችላለሁ እዛ ማለት ነው እና ላገናኛችሁ እችላለሁ። እውነት ነው የምላችሁ። ስለዚህ ምን ልላችሁ ፈልጌ ነው፣ በተፈጥሮ እኔ ሰውን በጣም ነው የምወደው። በተለይ ደግሞ አብሮ መኖርን social life በጣም ደስ ይለኛል። በነገራችን ላይ ከሰው ጋር መዋደድ፣ ከሰው ጋር መብላት በጣም ነው የሚያስደስተኝ። እኔ አመት በዓል ራሱ የሚከፋኝ ምንድን ነው መሰላችሁ? በጣም ከሰው ጋር መብላት፣ ከሰው ጋር መጠጥ፣ በቃ ያለው ነገር ለምጃለሁና ስለዚህ እንደዛ እንድትረዱ ፈልጋለሁ። እኔ ሰውን አልጠላም። እኔ ለምሳሌ እነ ፍቅርና የክሌ ተጣሉ ብዬ አልደረብም ሰው ላይ፣ መልስ እንድኖላችሁ ነው። Okay፣ ማንም እህቴ እንኳን ከሌላ ሰው ብትጣላ አይመለከተኝም። ገባችሁ? አልደረብም። ይሄ ጥሩ አይደለም። ስለዚህ የምልላችሁ ፈልጌ ነው፣ በሩታና በአብርሽ ሲሰራ like ይደረጋል፣ ስድብ የለም። በፍቅርና በፉፉ ሲሰራ ደግሞ ስድብ ይኖራል።